ቅዱስ የመታተሙንና ሁለተኛ ነው። መቼም መጽሐፍ ቅዱስ እኮ ሶስትም አራትም version ኖች ቢታተሙ ምን ችግር አለው? ምንም እኮ ችግር የለው። ምክንያቱም በተለያየ አገባብ የእግዚአብሔርን ሐሳብ መረዳት ስለሚቻል ማለት ነው። ችግር አልነበረም። መጽሐፍ ዋና ችግር ሌሎችን የ1980ውን፣ የ1954ቱን፣ እንግዲህ ከዛ በፊትም የነበሩትን መጽሐፍት ሁሉ፣ የእነ አባ ሮሚን ሁሉ መጽሐፍ ችም እኮ የኢትዮጵያ ቤተክርስቲያን እንደው በጣም ትልቅ ስም ነው ያላት። ነገር ግን የአማርኛ መጽሐፍ ቅዱስ እኮ ያላት እኮ በጣም ጥቂት ነው እና ደግሞ በቅርብ ዘመን ነው የታተመው ራሱ። ረጅም ዘመን ያስቆጠረው የግዕዙ መጽሐፍ ቅዱስ ነው። እና ምንድን ነው ትልቁ ችግር? እነዚህን መጽሐፍት ስህተተኞች ናቸው። ቅድም እንደነገርኳችሁ ከግሪኩና ከዕብራይስጡ ጋር ያልተመሳከሩ ናቸው። ስለዚህ የሚል ነው አንዱ አመክንዮ ማለት ነው። አሁን በትክክል ይገባናል ማለት ነው። እና ምን ይላል መሀል ላይ? አዎ፣ ስለ መጽሐፍ ቅዱስ ትርጉም ነው የሚናገርም አይደለም። እንግዲህ የሚላል አይደለ? እንግዲህ የቱ ጋ ማለት ነው? እዚች አካባቢ ከፍ ብል ከመግቢያ ከሚለው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ ዘጠነኛው መስመር ላይ እንግዲህ መሀል ላይ መግቢያ መስመር ላይ አራት ነጥቡ ቀጥሎ እንግዲህ ይሌላል። እንግዲህ አንድ ሁለት ብለህ ከላይ ቁጥር ዘጠነኛው መስመር ላይ እሙን ነው ይላል አይደለ? አዎ፣ እንግዲህ የብሉይ ኪዳንና እኔ እኮ ይታየኛል። ልቀጥል አይደል? ራባቸው ኖረዋል ይላል። በኋላ ግን የግዕዝ ቋንቋ ሕዝባዊ መሆኑ እየቀነሰ ሲመጣና የሚያነቡትና የሚረዱትም የቤተ ክርስቲያን ምሁራን ብቻ በመሆናቸው ከ17ኛው ምዕተ ዓመት ጀምሮ ሊቃውንቱ ቅዱሳት መጽሐፍት በአንድምታ ትርጓሜ እየተረጎሙ ሕዝቡን ማስተማር ጀመሩ። ቀጥሎም በ19ኛው ክፍለ ዘመን መጀመሪያ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መነኮስ ካህን በነበሩት በአባ አብርሃም፣ አባ ሮሚ የሚባሉት ማለት ነው፣ ወደ አማርኛ የተተረጎመው፣ እንደገናም በ1921 ዓ.ም. ጀምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት 46ቱን የብሉይ ኪዳን መጽሐፍትና 27ቱን የአዲስ ኪዳን መጽሐፍት በግዕዝና በአማርኛ ጎን ለጎን ካዘጋጁ በኋላ ለህትመት ቀርቦ ሳለ በጠላት ወረራ ምክንያት በኢትዮጵያ መታተሙ ተቋርጦ ቀዳማዊ ኃይለ ሥላሴ በሎንዶን ሳሉ የእጅ ጽሑፉን አስወስደው በፎቶ ኦፍሴት እንዲባዛ አድርገዋል። ይህም መጽሐፍ ዛሬ በገዳማትና በአድባራት በታላላቅ አብያተ መጽሐፍት እንዲሁም በምሁራን ግለሰቦች እጅ ይገኛል ካለ በኋላ አሁን እንደዚሁም በ1962 ዓ.ም፣ 32 ዓ.ም. ለመጀመሪያ ጊዜ የታተመው መጽሐፍ ቅዱስ አማርኛው ተሻሽሎና የኢትዮጵያ ቤተክርስቲያን ከምትቀበላቸው፣ ይሄ ቅድም ያልኳችሁ ማለት ነው፣ ኃይለ ሥላሴ ትክክል አይደለም ብለው ተቋቋመ ኮሚቴ ተዘጋጅቶ በ1947 ዓ.ም. በብርሃንና ሰላም ማተሚያ ቤት እንደገና ታትሟል ይላል። ይኸው መጽሐፍ ቅዱስ ለአብያተ ክርስቲያናት ተሰራጭቶ ስላለቀ በ1980 ዓ.ም. በአዲስ ኪዳን መጽሐፍት ላይ ከግዕዙ ጋር የማይገናዘቡ፣ ተመልከቱ፣ የማይገናዘቡ ቃላትና አረፍተ ነገሮች ተስተካክለው እንዲታተም ተደርጎ እስካሁን ድረስ እየተሰራበት ቆይቷል። የ1980ው ተሻሽሎ ማለት ነው። ይሁን እንጂ አሁን የ1980 የሚባለው ተሻሽሎ ከግሪኩና ከዕብራይስጡ ጋር ተመሳክሮ የታተመ መጽሐፍ ቅዱስ ነው። ይሄ መጽሐፍ ቅዱስ ማለት ነው 1980 80 ያሉ በኢትዮጵያ ሊቃውንት የታተመ። ይሁን እንጂ ከዚህ በላይ በተገለጸ ሁኔታ በየጊዜው እየታተመ የቀረበው መጽሐፍ ቅዱስ ተመልከቱ። አሁን አንደኛ የመጀመሪያው ትርጉም በግዕዙ መሰረትነት የተተረጎመ ባለመሆኑ ይላል። ከግዕዙ ዘርና ከሰባ ሊቃናቱ ዘር ጋር ብዙ ልዩነት ስለሚያሳይ ይላል። አንድ ምን ስለሆነ? ከግዕዙ ጋር ስላልተመሳከረ። ግዕዙ የመጽሐፍ ቅዱስ original ቋንቋ ጽሑፍ አይደለም፣ ትርጉም ነው። ትርጉም ነው። ቅድም እንዳልነው የግሪኩና የዕብራይስጡ ነው መሰረቱ። ያኛው ከምን ጋር ተመሳክሯል? ከዕብራይስጡና ከግሪኩ ጋር የተመሳከረው ከግዕዙ ጋር አልተመሳከረም የሚል ነው አንዱ ምክንያት። ሁለተኛ ያተረጓጎም ስልት ማለት interpretation ያልኳችሁ ማለት ነው። Interpretation ያተረጓጎሙ ስልትም ከቤተ ክርስቲያናችን ያተረጓጎም ስልት የራቀ ስለሆነ ይላል። አብዛኞቹ የቤተ ክርስቲያናችን ሊቃውንት የቤተ ክርስቲያናችን መጽሐፍ ቅዱስ ነው ብለው በሙሉ ለመቀበል ሲቸገሩ ኖረዋል። የቱን መጽሐፍ? ይሄን መጽሐፍ ቅዱስ በሊቃውንቶቻችን ተመሳክሮ ከግሪኩና ከዕብራይስጡ ጋር የተተረጎመው መጽሐፍ ቅዱስ ማለት ነው። ሲቸገሩ ኖረዋል። አልስማማ አለ። ቅድም እንዳልነው ማለት ነው። Exegesis ኡ አለ። በ exegesis ኡም ሊስማማ ስላልቻለ ማለት ነው። አምጥተው ቢያስገቡበትም ሊስማማ አልቻለም። የተለየ የቤተ ክርስቲያኗ ትምህርት አለ ማለት ነው። የተለየ መንፈሳዊ ልምምድ አለ ማለት ነው። መጽሐፍ ቅዱሳዊ ያልሆነ ከዚህ ከግሪኩና ከዕብራይስጡ ንባብ ጋር ትርጉም ጋር ሊገናዘብና ሊተረጎም የማይችል ማለት ነው። ስለዚህ ሊቃውንቱ ምን ሆኑ? ተቸገሩ። ጥያቄ አስነሳ። ቤተ ክርስቲያናችን በእነዚህም ትርጉሞች ስትገለገል የምትታይ ቢሆንም ከላይ በተጠቀሱት ምክንያቶች፣ እስካሁን ባልኳችሁ ምክንያቶች ቅዱሳት መጽሐፍትን በግዕዙ መሰረትነት ከዕብራይስጡና ከሰባ ሊቃናቱ ጋር በማስተያየት ለመተርጎም ምቹ ጊዜ ትጠብቅ ነበር ይላል። መቼ እናድርገው? ለራሳችን በሚመቸን መንገድ መቼ ነው የምንተረጉመው የሚል። ይሄ እንግዲህ የተደረገው ለምንድን ነው? ብዙ ጥያቄዎች በቤተ ክርስቲያኗ ውስጥ ስለተነሳ ቅድም እንዳልኳችሁ ማለት ነው። ጥያቄ ወደ መጽሐፍ ቅዱስ እንመለስ የሚል ጥያቄ ነው። ወደ እውነት እንመለስ። የቤተ ክርስቲያናችን መሰረት መጽሐፍ ቅዱስ ነው። በዚህ ዘመን በአንዳንድ ቲክቶክ እና በአንዳንድ ሰዎች ላይ እንደምንመለከተው የቤተ ክርስቲያን ልጆች ወደ መጽሐፍ ቅዱስ እንመለስ፣ አዋልድ መጽሐፍት በመጽሐፍ ቅዱስ ይፈተሹ ብለው እንደሚጠይቁት ማለት ነው። ያን ጊዜም የጠየቁ ሰዎች ስለነበሩ መጽሐፍ ቅዱስም ይሄ መቀየሩ ማለት ነው። ይሄ ሲቀየር የዚህ የ1980፣ የ1947፣ የአባ ሮሜ 1838ቱ ሌሎች መጽሐፍ ቅዱስ ሁሉ ለአገልግሎት እንዳይውሉ ውሳኔ ተሰጠበት። ይሄ ነው ትልቁ ችግር። ትልቁ ችግር ይሄ ነው። ይሄ ማለት ቤተ ክርስቲያኗ እስከ 2000 ዓመተ ምህረት ድረስ ስትገለገልበት የነበረው መጽሐፍ ቅዱሳዊ ትምህርት፣ ስታራምደው የነበረው ሃይማኖት፣ የነበራት ታሪክ፣ የነበራት መንፈሳዊ ሀብት፣ የሊቃውንቶቻችን ድካም ሁሉ ማለት ነው ከንቱ እንዲሆን ያደረገ መጽሐፍ ቅዱስ ነው። ይሄ መጽሐፍ ቅዱስ የሰዎችን ልምምድና የአዋልድ መጽሐፍትን ትርክት መጽሐፍ ቅዱሳዊ ለማድረግ ታስቦ ለሊቃውንቱ እንዲመች ተደርጎ የተጻፈ መጽሐፍ ሰው ሰራሽ መጽሐፍ ነው። ቅድም እንዳልኳችሁ ይሄን አሁን ምን ይባላል? አሁን ይሄ ያንን eisegesis አለ፣ ያኛውን exegesis አለ። ይሄ ምን እንበለው? ይሄንን ለማድረግ እንግዲህ በብፁዕ ወቅዱስ ፓትርያርኩ፣ በሊቀ ጳጳሳት፣ በሊቃውንት አማካኝነት ይህ መጽሐፍ ቅዱስ እንዲታተም ተደረገ። ስለዚህ ይሄ ለዚህ መጽሐፌ ዋና መነሻ ነው፣ መነሻ ነው ለእነዚህ መጽሐፎቼ ምክንያቱ ማለት ነው። ይሄ ምክንያት ለዚህ ሁሉ ተፋልሶ ምክንያት ነው። እንደው በወቅቱ የነበሩ ከመጽሐፍ ቅዱስ ማህበር፣ ከ United Bible Society ይህንን በዚህ ትርጉም ስራ ላይ በአማካሪነት የመጡ ሰዎች አይ የለም፣ ይሄ ግዕዙ እንደዚህ ነው የሚለው፣ የዕብራይስጡ እንደዚህ ነው የሚለው፣ የግሪኩ እንደዚህ ነው የሚለው፣ እናንተ የተረጎማችሁት እንደዚህ ነው በሚል ሀሳብ ባያቀርቡ ኖሮ በግርጌ ማስታወሻውም ላይ አያሰፍሩትም ነበር። እርግጠኛ ነኝ አያሰፍሩትም። መቼም መንፈስ ቅዱስ ስለ ሕዝቡ ስለሚጠነቀቅ ይሄንን በመቅድሙ ላይ ጻፉት፣ ያንንም በግርጌ ማስታወሻ ላይ እያንዳንዷን ለቅመው አስቀመጡ። ስለዚህ እነዚህ ማለት ነው ለምንድን ነው ይሄን ያደረጉት በሚለው አሁን ከዚህ ላይ ተነስቼ ነው ጠቅላላውን ይሄን ነገር የጻፍኩት። ስለዚህ intentional የተደረገ ነው፣ ሆን ተብሎ የተደረገ ነው፣ በስህተት የመጣ አይደለም፣ unintentional አይደለም። ይሄ እንደው በሆነ ተብሎ ተመክሮበት ታስቦበት የተቀየረ መጽሐፍ ቅዱስ ነው። ያሳፍራል። እኔ ይህን ስናገር ይሄን የምትሰሙ ሰዎች የኦርቶዶክስ ምዕመናን በእውነት ይሄን ስትሰሙ ምን እንደሚሰማችሁ አላውቅም። ባለማወቃችሁ እንደሆነ ይገባኛል። ስላላወቃችሁ ነው። እኔ ከሆንኩት በላይ፣ እኔ ከምናገረው በላይ፣ እኔ ለቤተ ክርስቲያን ከምቆጭላት በላይ፣ እኔ ለእውነት ከምቆመው በላይ እንደምትቆሙ እርግጠኛ ነኝ። በንጹህ ልባችሁ እግዚአብሔርን እንደምትወዱ፣ በንጹህ ልባችሁ ሃይማኖታችሁን ልትጠብቁ እንደምትተጉ አውቃለሁ። እግዚአብሔርን እንደምትፈልጉ አውቃለሁ። እና እኔ በዚህ አዝናለሁ። ይሄንን እግዚአብሔርን የሚፈልግ ሕዝብ ወደ እውነት የሚመጣበትን፣ የመዳንን እውቀት የሚያገኝበትን፣ በቅድስና የሚኖርበትን የክርስትና መሰረት የሆነውን ወገኖቼ አባቶቻችን ስንት ዋጋ ከፍለው እስከ 2000 ዓመተ ምህረት ድረስ ለእኛ እንዲደርስ ያደረጉትን መጽሐፍ ቅዱስ በመቀየር ሕዝባችን እውነትን እንዳያውቅ፣ መጽሐፍ ቅዱስን አንብቦ እንዳይረዳ፣ ወደ እውነት እንዳይመጣ፣ ወደ ክርስቶስ እንዳይመጣ፣ ወደ እውነተኛዋ የኦርቶዶክስ ቤተ ክርስቲያን ትምህርት ወደ ቀደመችዋ እንዳይመጣ ሊቃውንቶቻችንና አባቶቻችን የሰሩት ስራ በእውነት በጣም አዝናለሁ። ከልቤ ነው ማዝነው። ይቆጨኛል። በጣም ነው የምቆጨው። እኔ ባልማር ባላውቅ ይሻለኝ ነበር። ባልማር ባላውቅ እኔ በቃ ዝም ብዬ ቁጭ እላለሁ። ያወቅኩትን እውነት፣ እግዚአብሔር የገለጠልኝን፣ ቤተ ክርስቲያን ያስተማረችኝን እውነት ለሆዴ ብዬ ዝም ልበል እንዴ? ለክብሬ ብዬ ዝም ልበል እንዴ? አልልም። አንድ ወዳጄ ምን አለኝ? አሁን ምናልባት ሊመለከተኝ ይችላል። ምን አለኝ? ለመሆኑ አንተ ይህን መጽሐፍ የጻፍከው አለኝ። ወዳጄ ነው፣ በጣም ወዳጄ፣ የቅርብ ወዳጄ ነው። ይህን መጽሐፍ ከጻፍኩ በኋላ መጽሐፉን ሰጠሁት እና እንዴት ነው አነበብከው ወይ አልኩት። በጣም ትክክል አይደለም የሰራኸው ብሎ ሰደበኝ። ታናሼ ነው። ያው ገላመጠኝ፣ አንጓጠጠኝና ቤተ ክርስቲያን ምን አደረገች አለ። ምን አደረገች? አስተማረችህ፣ ለመምህርነት አበቃችህ፣ ስፍራ ሰጠች፣ ደሞዝ ትከፍልሃለች፣ አንቱ ትባላለህ። ምን ቀረ? ጵጵስና ነው የምትፈልገው? ምን በደለችህና ነው አሁን በቤተ ክርስቲያን ላይ እንዲህ አድርገህ ገበናዋን አውጥተህ የምትጽፈው አለኝ። አይ እኔ ቤተ ክርስቲያኗ ምንም አላደረገችኝም፣ ግን እኔ ቤተ ክርስቲያኔን የማገለግለው ለክብሬ ለገንዘብ ብዬ አይደለም፣ በእውነት ብዬ አይደለም። እኔ አሁን አገልግል ብለው ቢሉኝ እኔ በነፃም ባገለግል ደስ ይለኛል። እኔ በነፃ ነው ሳገለግል የኖርኩት። ለተወሰነ ጊዜ ነው እኔ እየተከፈለች ቤተ ክርስቲያን ያገለገልኩት። ደስ ይለኛል እኔ እና ባለማወቁ ነው። እርግጠኛ ነኝ አንዳንድ ሰዎች መጽሐፉን ልታነቡ ጀምራችሁ ትተውታላችሁ። አንዳንድ በእርግጥ ሊከብድ ይችላል፣ ግን ብታነቡት ይገባችኋል። ምክንያቱም ብዙ የግሪክ ቋንቋ፣ እንግሊዘኛ እና ግዕዝም እና ሌሎች አፈታቶች አፈታት የግሪኩን ቋንቋ ስነ አፈታትን በተከተለ መንገድ አገባብን ምክንያቱም እንደዛ ካልተደረገ ስህተቱ ስለማይገኝ ዝም ብሎ እዚህ ጋር ያለው ስህተት ነው የሚለውን ነገር መጽሐፍ ቅዱሱ ላይ አስቀምጠውታል ሰዎቹም። ግን ያ ስህተት ለምን ምክንያት ተፈጠረ? ምን መሆን አለበት? የሚያመጣው ችግር ምንድን ነው? አስተምህሮቱ ምንድን ነው? በቴዎሎጂ ላይ የሚያመጣው ግድፈት ምንድን ነው? ምን ያህል ታማኝነት አጉድለናል? በሚል 1 ሲደመር 1 2፣ ምንም ማፈናፈኛ በሌለው መንገድ ይሄ ሆን ተብለው የተሰራው ስራ እንዲጋለጥና እውነቱን ህዝቡ እንዲያውቀው አድርጌያለሁ በዚህ መጽሐፍ። ስለዚህ ይሄ ነው። ስለዚህ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትክክለኛ የሆነ መጽሐፍ ቅዱስ የላትም። በዚህ እንስማማለን። መቼም እኔ አሁን ይሄ ነው ስህተቱ፣ ይሄ ነው ስህተቱ እያልኩ እያንዳንዱን በስህተቶቹ ላይ የሰራኋቸውን አፈታትና ትርጓሜ፣ theological significance ኣቸውን እና የተፈጠረውን ያስተምህሮ የዶግማ fallacy ዎች ምን እንደሚመስሉ ልናገር ብዬ ብል ዓመትም አይበቃኝም። በእውነት ነው የምላችሁ፣ ዓመት አይበቃም። ነገር ግን በአጠቃላይ ሳጠቃልለው የኢትዮጵያ ቤተክርስቲያን አሁን ማለት ነው የትርጉም መነሻዋ ትክክለኛ መጽሐፍ ቅዱስ ስለሌላት የምታስተምረው ትምህርት exegesis ም eisegesis ም አይደለም። ሃይማኖቷ የተመሰረተው ማለት ይቻላል መጽሐፍ ቅዱስ ላይ ሳይሆን በአዋልድ መጽሐፍት ላይ ነው። ይሄንን እኔ በድፍረት ነው የምናገረው። አዋልድ መጽሐፍት ማለት ምን ማለት ነው? የእግዚአብሔር ቃል አለባቸው፣ ሰው ሰራሽ የሆነና በመንፈስ ቅዱስ ያልተረጋገጡ ጽሑፎች ስላለባቸው ነው። ስለዚህ አሁን ቤተ ክርስቲያኗ የምትመራው በመጽሐፍ ቅዱስ አይደለም። ስለዚህ አሁን ያለችዋ ቤተ ክርስቲያን ይህ መጽሐፍ ቅዱስ መመሪያዬ ነው ካለች እሷ ራሷ ቤተ ክርስቲያን አይደለችም። ቤተ ክርስቲያን አይደለችም። ምክንያቱም የቤተ ክርስቲያን መሰረት የእግዚአብሔር ቃል ነው። የእግዚአብሔር ቃል ላይ ያልተመሰረተች፣ መጽሐፍ ቅዱሳዊ ያልሆነ ትምህርትን የምታስተምር ቤተ ክርስቲያን ቤተ ክርስቲያን አይደለችም፣ አይደለችም።
መጋቢ ይሰማል?